السلام عليكم ورحمة الله وبركاته። አሞቴው ተከታታይ ሰላም ናቸው፣ እንዴት ናቸው? አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት የአላህ ሰላምና እዝነቱ ሁሌም አይለያችሁ። እና በጣም ዛሬ ልቤ በጣም ቆስሏል። ወላሂ በጣም ከሳኡዲ አረቢያ ደረሰኝ መረጃ ማለት ነው። በ group ነው የተለቀቀ። ያው እዚህ ጋር ሁላችሁ ሚዲያ ደግሞ ሰምታችሁ እንድትጠነቀቁ ማለት ነው። ሁላችሁም ሰምታችሁ ደግሞ እንድትጠነቀቁ ይረዳችኋል ማለት ነው። እኛ ሰማነው እናንተም ስሙ ብዬ ላሰማችሁ ብዬ ነው መጣሁት። እስከ መጨረሻ ተከታተሉኝ፣ ስሙኝ ማለት ነው። በጣም አሳዝናል። አላህ ይጠብቃችሁ ከእንደነዚህ አይነት ነገር አላህ ይጠብቃችሁ ማለት ነው። አላህ ይጠብቀን ሁላችንም።
እና እዚህ ካለሽ ያደረኩት ነገር ማለት ነው። እና እዚህ ካለሽ ሰው ጋር ደዊ፣ ማን ጋር ነው የምትኖሪ እያለኝ፣ እኔ ምንም ሰው የለኝም እዚህ ሀገር፣ እኔ የስራ ሰው ነኝ፣ እባክህን ተወኝ፣ ምንድን ነው የምትፈልገው ምናምን እንደዚህ ቀበጣጥር ነበር። ምክንያቱም ስለት ያሳየኛል፣ የድንጋይ መቀጥቀጫ መዶሻ የሚባል በእኛ ሀገር እሱን አያለው፣ ገጀራ ምናምን በጣም የሌለ ስለት የለም። ያን እያየሁኝ እኔ የምረጋጋበት መንፈስ አልነበረኝም። ከዛ እህትሽ ጋር ደውዪ፣ እዚህ ካለችዋ ካክስትሽ ጋር ደውዪ ሲለኝ እሷ ጋር ደወልኩ። ግን ስትደውይ ማለት ያለብሽ ሹርጣ ይዞኛል ነው ማለት ያለብሽ። ሹርጣ ትትሽ ላይ ስለያዘኝ ሰዋው ጋር ስሄድ አረቧ ሰዋው ጋር ስትልከኝ ሹርጣ ያዘኝ ነው ማለት ያለብሽ አለኝ። እሺ ብዬ እሱ የሚለኝን መልስ ነግራቸው ነበረ ለአከራይታዬና ለጓደኛዬ። እነሱ ደግሞ ስንት ነው ያለሽ ምናምን ሲሉኝ 10,000 ብር ከከፈልሽ ትለቀቂያለሽ ብሎኛል ስላቸው፣ እንዴት ሹርጣ እንደዚህ ይላል? ሲቀጥል ደግሞ 10,000 ብር ከምትከፊው አገር ግቢ አይነት ነገር ነበር አስተሳሰባቸው። ግን እኔ ደግሞ ገልጬ መናገር በህይወትና በሞት መካከል እንዳለውኝ መናገር አልችልም። ምክንያቱም ሹርጣ ያዘኝ እንጂ አበሻ ነው ያገተኝ እንዳልል ታግጃለሁ። መጨረሻ ላይ ትናንት ሌሊቱ ሙሉ እንደዛ ስንሆን አደርነ። ዛሬ ለ3 ሰዓት ጠዋት ይህን ብር ከ10,000 ብር እኔ በምፈልገው ቦታ ማቅረብ ከቻሉ እለቅሻለሁ፣ ትለቀቂያለሽ በህይወት፣ ያለያ ግን እገልሽና ቆሻሻ ውስጥ ጭልሻለሁ አለኝ። ደም ያሳየኛል ቤት ውስጥ ወንጀለኛ አድርጌሻለሁ ብሎ በሆነ ነገር እንደዚህ በስማ ያስነካኛል። እንደገና ከበፊት ታስረው የነበሩ ልጆችን፣ የተደበደቡ ልጆችን በቪዲዮ የተቀረጸ ምስል ያሳየኛል። የተገደሉ ልጆችን ትሞታለች፣ እንደዚህ ተደርጋለች እያለ መጨረሻ ላይ እስከ 3 ሰዓት ማግኘት አልቻልኩም ብሩን። ልጁም ተኝቶ ነበረ። ዙሁር ላይ ተነሳ። በዛም በዛም ተሯሩጦ ያን 10,000 ሪያል ሞሉ። በዛ መካከል በጣም ብዙ ስቃይ፣ ፈተና፣ ሴትነት ጥቃት፣ ብዙ ነገር ደርሶብኛል። ነው ብዬ አላወራውም። መጨረሻ እሱ ከሚፈልገው ሱቅ ወስዶ ያን 10,000 ብር ልጁ ሲጥል እኔን ከዛ ከታሰርኩበት ቦታ ተለቅቄ ወስዶ ራሱ በራሱ መኪና ኦመን ሀማም ላይ ጣለኝ። ከኦመን ሀማም ታክሲ ይዤ ወደ ምኖርበት መንፏ መጣው ማለት ነው። እና እኔ እንደሚመስለኝ ብዙ ልጆች በእንደዚህ አይነት ሰለባ ሆነዋል። ተደራጅተው ከሱቆችም ከሁሉም ነው የሚሰሩ። ብቻ አላቅም። እኔ ትክክለኛ ፍትህ ካለ ፍትህ፣ እኛም ህገወጥ ብንሆንም ዜጋ ነን። እንደ ዜጋ ድምጻችን ቢሰማ፣ በራሳችን ዜጋ እንደዚህ አይነት ጥቃት ባይደርስብን፣ ብቻ አላቅም ምን እንደምል ራሱ ቃል የለኝም። እኔ በእኔ የደረሰው ማንም እኔ አይደለም በሰው ልጅ በአውሬ እንዲደርስ አልፈልግም። በጣም ያማል። እኔ የተደረግኩት ነገር ማለት ነው፣ ትላንትና ጠዋት ላይ ስራ አለ ተብሎ ተደወለልኝ። የደወለልኝ የቤት አከራይታይ ነበረ። የት ነው ስራው የመጣው ስለው በጣም በለሰለሰ ድምፅ ያሆይ ስንት ነው? እኔ ሸበካ ነው ምናምን ጠብቀኝ ምናምን መጣሁ አንድ 20 ደቂቃ ምናምን አለች። በጣም ቁሜ ነበረ እና ብር ትጨምሪኛለሽ ምናምን ሲላት እሺ ጨምርሃለሁ ችግር የለም፣ ስለ ብር ጣጣ አልነበረባትም። እሺ እሺ ነበር የምትለው። ከዛ የሰዋጉንም መጣች ከ30 ደቂቃ ምናምን በኋላ።
እና ማለት ነው ጓደኞቼ ይሄን ይመስላል መረጃው ማለት ነው። መጠንቀቅ አለባችሁ። ከዚህም ከዚህም በሰማችሁት እናንተ መጠንቀቅ አለባችሁ። በተለይ ጠፍታችሁ የምትሰሩት ማለት ነው። በተለይ ሳውዲ ደግሞ እየደረሰ ያለ ነገር ብዙ ነው ሁልጊዜም ማለት ነው። እና የሚጠፉ ሰዎች በተለይ የሚጠፉ ጠፍታችሁ የምትሰሩ ሳታረጋግጡ ዝም ብላችሁ ደላላን ስራ አስገባል ብሎ ስለደወለ ብቻ መሄድ የለባችሁም። ከሰማችሁት መጠንቀቅ አለባችሁ። ሰምታችሁ ደግሞ መጠንቀቅ አለባችሁ እላችኋለሁ። ለማንኛውም በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቃችሁ እላችኋለሁ። ለልጅቷ ላቋም ደግሞ አላህ ይድረስላት።